በብዙ ሰዎች ዘንድ ስማቸው የሚገነው፣ በተለያዩ social media ስማቸው የማይጠፋው አርቲስት ሄኖክ ድንቁ እንዲሁም አርቲስት ሜላት ነብዩ በተመሳሳይ ቦታ ታይተዋል። በዚህም ብዙዎች ተገርመዋል። የበፊት ፍቅረኛሞች፣ የበፊት የፍቅር አጋሮች የነበሩት እነዚህ ሁለት ግለሰቦች በተመሳሳይ ቦታ መታየታቸው ብዙዎችን አግራሞት አስጭሯል። ስለ ጉዳዩም ዝርዝር መረጃዎች ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። አርቲስት ሄኖክ ድንቁ የእህቱ ልጅ ከሆነችው ከሶሊያና ጋር በተያያዘ ስሙ ከሚዲያ አልጠፋም ነበረ። ወጣት ሶሊያና እኔ አጎት የለኝም፣ እኔ የቅርብ ዘመድ የለኝም፣ የኔ የምለውም ሰው የለኝም፣ በዙሪያ ያለው አንድ ባለቤቴ ከጎኔ የነበረው በሐዘኔ በችግሬ ጊዜ በእናቴ ሞት ጊዜም ከጎኔ ያልጠፋው እሱ ብቻ ነው። በሌላ በኩል አጎቴ የምላቸው የእናቴ ዘመዶች እንዳለ ጥቅመኛ ናቸው፣ አልፈልጋቸውም፣ አልወዳቸውም በማለት በተለያዩ ጊዜያቶች በተናገረቻቸው ንግግሮች ከሚዲያው ስሙ አልጠፋም ነበር አርቲስት ሄኖክ ድንቁ። በተለይ ሶሊያና በቅርብ ጊዜ ሰርግ ማድረጓን ምክንያት በማድረግ በሰርግ ቦታዋ ላይ የእናቷ ዘመዶች አያቷ እንዲሁም አጎቷ ሄኖክ ድንቁ ለምን በዚህ ፕሮግራም ላይ አልታደሙም ተብላ ስትጠየቅ የእኔን ደስታ ማየት ለሚፈልግ ሰው ነው እንጂ ደስታዬን የማካፍለው እኔን አይቶ ይብሸቅ ለምለው ሰው፣ በእኔም ስኬት ብዙም ለማይደሰት ሰው ቦታ አልሰጥም። ስለዚህ እንደዚህ አይነት ሰዎችንም አልጠራሁም በማለት ራሱ በተናገረችው ንግግር ብዙዎች ይህንን አርቲስት ከሰሞኑ ሲያነሱት ቆይተው ነበር። ሶሊያና ስትናገር እኔ በደስታዬ ጊዜ አብሮኝ የሚሆነው በችግሬም ጊዜ አብሮኝ የሆነ ሰው ነው እንጂ በችግሬ ጊዜ የሌለ ሰው አሁን ምን ብዬ ነው ልጠራው የምችለው? እናንተ ማታውቁት ብዙ ጉድ አለ። ይህ ግለሰብ ስለ እኔ ምንም ግድ የለውም። በተለይ በተለይ የእናቴን ሀብት የእናቴን የተለያዩ ውርሶች ራሱ አንድ ነገር እንዳልቀምስ አድርጎ ሲያሸሽ ነበር በማለት ስሙን ሁሉ በተለያዩ ጊዜያቶች ላይ ስታጠፋም ተመልክተናት ነበረ። በሌላ በኩል ሄኖክ ድንቁ ወደ ሚዲያ ወጥቶ ምንም ያለው ምንም የተነፈሰው ነገር የለም። በተለይ ስለ እህቱ ልጅ ስለ ሶሊያና ምንም የተናገረው ነገር ባይኖርም ስለ እህቱ የሶሊያና እናት ግን እጅግ በምሬት፣ እጅግ በንዴት፣ እጅግም ልቡ በተሰበረ ሁኔታ ውስጥ ሆኖ ግን እህቴ ማጣቴ ያንገበግበኛል፣ እህቴ ምን ሆነሽብኝ ነው እንዴ ጨከንሽው በማለት በተለያየ ጊዜያት ላይ ቪዲዮችን ይሰራል። በተለይ በቅርብ ጊዜ ሙት ዓመቷን በነበረበት ወቅት እህቴ አንቺ ጥለሽን ከሄድሽ ዓመት ሞላን፣ ምን ነው ጨከንሽብኝ እህቴ በማለት እጅግ ልቡም ተሰብሮ ስለ እህቱ ሲናገር ስለ እህቱ ቪዲዮችን ሲሰራም ተመልክተናል። በተለይ በቅርብ ጊዜ ደግሞ በእግሩ ላይ የእህቱን ፎቶ በመነቀስ ጭምር ለእህቱ ያለውን ዘላለማዊ ፍቅርም አሳይቷል። ብዙዎች በዚህ ቪዲዮ እባክህ ሄኖክ ድንቁ እህትህን በዚህን ያህል ደረጃ የምትወድ ከሆነ፣ የእህትህንም ማጣት የሚያንገበግብህ ከሆነ ለምን የእህትህን ልጅ አትንከባከብም? እህትህ እኮ ሰው ጥላልህ ዘር ተክታልህ ሄዳለች። በዚህን ያህል ደረጃ እንግዲህ ስምህን እያነሳች የምትወቅሰዋን ሶሊያናን መንከባከብ አለብህ። ሶሊያና እኮ የእህትህ ምትክ ነች፣ እባክህ ወደ እሷ አተኩር በማለት ብዙዎች comment ሲያደርጉም ተመልክተናል። አንዳንዶች ደግሞ ይህንን comment በማየት እባካችሁ የማታውቁት ነገር አለ፣ በቤተሰብ መሀል አትግቡ፣ እሷም ይህንን ቤተሰብ የበደለችውን አናቅም፣ እባካችሁ በማታውቁት ነገር እሱ ላይ ፈራጅ አትሁኑ በማለት ለሱም በሱም ቦታ ሆነው እንግዲህ ሀሳብ አስተያየት ሲሰጡ ተመልክተናል ማለት ነው። ታዲያ በእንደዚህ አይነት ጉዳዮች ሄኖክ ሰሞኑን ስሙ አልጠፋም ነበር ሚዲያ ላይ። በሌላ በኩል እንግዲህ ሜላት ነብዩም ስሟ social media ላይ አልጠፋም ነበረ። ሜላት ነብዩ በተለይ social media ላይ በተደጋጋሚ ስሟ እንዲነሳ ከሚያደርጉት አበይት ጉዳዮች መካከል ምንድን ነው እንግዲህ ከዚህ በፊት በነበራት የትዳር ህይወት ብዙም የሰመረ ብዙም የቆዩ ነገሮች አልነበሩም። በተለይ የመጀመሪያ ልጇን የወለደችለት ግለሰብ አለ። ከዛ በኋላ እንግዲህ ብዙዎቻችን በ social media ም በተለያዩ ሚዲያዎች ላይም እንደተመለከትነው እንግዲህ ከአርቲስት ሄኖክ ድንቁ ጋር እጅግ ጥልቅ የሆነ የፍቅር ጊዜያቶች ውስጥ እንደነበሩ፣ በዛም የፍቅር ጊዜያቶቹ ላይ የተለያዩ ጊዜያቶችን አብረው እንደሚያሳልፉ እንዲሁም ወደ ተለያዩ social media ዎች ወደ ትልልቅ ቻናሎች ሁሉ እየቀረቡ በጣም እንደሚዋደዱ፣ ለትዳር ህይወትም አብረው ለመብቃት እንደሚፈልጉ፣ እንግዲህ የልጆች አባት የልጆች እናትም መሆን እንደሚፈልጉ ጭምር ነው እንግዲህ በሚዲያ ሲናገሩ የነበረው። ከዛም እንግዲህ አርቲስት ሄኖክ ድንቁ ተንበርክኮ ለሜላት የፍቅር ጥያቄም ሲያቀርብ ተመልክተነዋል። ታዲያ እንግዲህ እነዛ ነገሮች ሁሉ ሳይሳኩ ቆይተው ደግሞ ድጋሜ ሜላት ነብዩ መፋታታቸውን፣ መለያየታቸውን፣ ያ የፍቅር ህይወትን መቋረጡን ገልጻ ተናግራለች። አርቲስቱም እንደዚሁ። ከዛ በኋላ ታዲያ ብዙዎቻችን እንደምናስታውሰው አርቲስት ሜላት ነብዩ ከዓመታት በፊት ድል ባለ ሰርግ ደግሞ ከአሜሪካን ሀገር የመጣ ግለሰብ፣ ኑሮውን አሜሪካን አድርጎ ይኖር የነበረ፣ ይሁን እንጂ ሜላት ነብዩን አግብቶ ጠቅልሎ እዚህም እዛም እያለ ለመኖር፣ በተለይ ደግሞ ረጅም ጊዜያቶቹን ኢትዮጵያ ለመኖር ተስማምቶ ሜላትን ያገባ አንድ ግለሰብ ነበረ። ታዲያ የሰርጋቸው ቪዲዮም በተለያየ ቦታ አነጋጋሪ ነበር። የተለያዩ የእርዳታ ድርጅቶችን በማብላትም ጭምር ነበር የተጀመረው ይህ የሰርግ ፕሮግራም። እንዲሁም በበዓል ቀን ነበር ይመስለኛል የተደረገው፣ የእንቁጣጣሽ ዕለት። ታዲያ ቀኑም የማይረሳ ነበር። ያሳዩትም የተለያዩ የበጎ አድራጎት ነገሮችን በብዙ ሰዎች ዘንድ እንግዲህ ጥሩነትን አግራሞትን የጫረ ስለነበር ብዙዎች የሚያስታውሱት የሰርግ ሁኔታ ነበር። ታዲያ እነዛ ሁሉ አልፈው ደግሞ እንግዲህ እቺ አርቲስት ላይ የተለያዩ መረጃዎች ሲነገሩ ነበር። ይቺ አርቲስት ከባሏ ተፋታለች፣ አብረውም አይደሉም፣ እንግዲህ አጠገቧም የለም በማለት ጭምር ስለዚህ ግለሰብ ሲናገሩም ተመልክተን ነበር። ታዲያ እንግዲህ እነዚህ ነገሮች ሁሉ ባሉበት ሁኔታ አርቲስት ሜላት ነብዩ የሽቶ ስራዋን በሰፊው ጀምራለች፣ ሁለተኛ ልጇን ከወለደች በኋላ። ታዲያ ይህንን የሽቶ ስራ ለሚያስተዋውቅላት ሰው አንድ ግለሰብ ትፈልግ ነበር። ይኸውም ታዲያ እንግዲህ ኑሮውን በአሜሪካን ሀገር አድርጎ የነበረ አንድ ሞዴል ነበረ። ታዲያ እሱ ሞዴል ለዛ ስራዋ እንግዲህ ተመጣጣኝ ሆኖ ስላገኘችው ከእሷ ጋር የተለያዩ ፎቶዎች፣ የተለያዩ ቪዲዮዎችም አብረው በመሆን እየሰሩ ያን ሽቶም ያስተዋውቃሉ። ታዲያ በሚያሳዩት የዛ የፎቶ ተግባር፣ የቪዲዮ ሁኔታ ብዙዎች በመጠራጠር ይሄማ የፍቅረኛሞች ራሱ ይመስላል፣ ሁለቱ የስራ ግንኙነት ብቻ አይመስሉም፣ የሚነሷቸው ፎቶዎች፣ አብረው የሚያደርጓቸው የሚቀረጹት ቪዲዮዎች ይሄ ነገር የስራ ግንኙነት ብቻ አይደለም፣ ሌላም ግንኙነት ሳይኖራቸው አይቀርም። በቃ ሜላት አሁን አራተኛ ግለሰብ፣ አራተኛ ሰው ልታገባ ነው፣ ወደ አራተኛም ሰው ልትሸጋገር ነው በማለት ሀሳብ ሲሰጡም ተመልክተናል ማለት ነው። ይሁን እንጂ ታዲያ እንግዲህ ይሄንን የሚያፋልስ ደግሞ ከሰሞኑ እንግዲህ ሞዴል የተባለው ከእሷ ጋር የሽቶ ስራውን የሚያስተዋውቀው ግለሰብ ተንበርክኮ ለሌላ ሴት ቀለበት ሲያረግ ተመልክተናል ማለት ነው። ታዲያ እንግዲህ ይህ ግለሰብ እውነትም በስራ ብቻ ከሜላት ጋር እንደተጣመሩ የሚያሳዩ መረጃዎች ነው እንዲህ ከሰሞኑ የታየው። ምክንያቱም እሱም በራሱ ህይወት በራሱ የኑሮ ጎዳና ለሌላ ሰው እንግዲህ ቀለበት አስሮ የፍቅር ታሪኩን ያው ሌላ ሰው እንዳለበት፣ እንዲሁም ሊያገባት የሚፈልገው ሌላ ሰው የራሱ ህይወት የራሱ ኑሮ እንዳለበት ሙሉ ማሳያ በሆነ መልኩ ነው እንግዲህ ፎቶዎቹ ሲዘዋወሩ የተመለከት ነው ማለት ነው። እንግዲህ እነዚህ ጉዳዮች ባሉበት ሁኔታ ነው ታዲያ አርቲስት ሄኖክ ድንቁ እንዲሁም አርቲስት ሜላት ነብዩ በተመሳሳይ ቦታ ፈጣሪን ሲያመሰግኑ ዝማሬን ሲዘምሩ የተመለከት ነው። ታዲያ ብዙዎችም በዚህ በመገረም እነዚህ ሁለቱ ግለሰቦች አሁን በተመሳሳይ ቦታ ታይተዋል በማለት የተናገሩት ማለት ነው። ይህ ፕሮግራም የተደረገው ብዙዎቻችን ያለፈው ሳምንታት ውስጥ እንደተመለከትነው የገና ዋዜማ አእላፋት ዝማሬ በሚባል ፕሮግራም ቦሌ መድኃኔዓለም በተዘጋጀ ፕሮግራም ላይ ነው ታዲያ ሁለቱ ግለሰቦች የነበሩት። ታዲያ ሁለቱ ግለሰቦች ከነበሩበት ቦታ የተቀረጹ ቪዲዮዎች ራሳቸውም የቀረጹት ተለቆ ነበረ። ታዲያ ይህንን በመመልከት ነው እንግዲህ እነዚህ ሁለት ግለሰቦች በተመሳሳይ ቦታ ታይተዋል እየተባሉ መረጃዎች ሲሰራጩ የነበረው። ይሁን እንጂ ያው በተመሳሳይ ቦታ ይገኙ እንጂ አንድ ላይ አልነበሩም። ይህን ዝማሬ ሲያቀርቡ አርቲስት ሜላት ነብዩ ከሌሎች የአርቲስት ጓደኞቿ ከነ ሃናን ታሪክ፣ ከነ እፀ ህይወት እንዲሁም ከሸዊት ከሌሎች አርቲስቶች ጋር በሴቶች በኩል ነበረች። እንዲሁም ሄኖክ ድንቁም ከተለያዩ ጓደኞቹ ጋር በወንዶች በኩል ሆኖ እንግዲህ ያንን የአእላፋት ዝማሬ በተመሳሳይ ቦታ ሆኖ እንግዲህ ሲያመሰግኑ ዝማሬውን ሲካፈሉም ተመልክተናል ማለት ነው። ብዙዎች ያው የሁለቱን ስም በአንድ ቦታ መገኘት ሲያወሱ ሲናገሩ የነበረው በምን ምክንያት ነበረ? ከዚህ በፊት ብዙዎቻችን እንደምናስታውሰው በፍቅር ሕይወት አብረው የነበሩ አንድ ላይ የነበሩ ግለሰቦች ናቸው። ታዲያ ያው የነበሩ አንዳንድ ነገሮች ስላላስማሟቸው የፍቅር ሕይወታቸውም ተቋርጦ መለያየታቸውም ብዙዎቻችን እናውቃለን። ታዲያ ይህም ምክንያት በማድረግ ነው እነዚህ ሁለቱ ግለሰቦች አንድ ላይ ሆነዋል፣ በአንድ ቦታም ታይተዋል በማለት መረጃዎቹን ሲያሰራጩ የነበረው።
ይሁን እንጂ ሁለቱም በተለያየ ስፍራ የአንድ ፕሮግራምን ታድመዋል እንጂ በአንድ ቦታ ላይ አንድ ጎን ለጎን ሆነው ግን አብረው አልታዩም ማለት ነው። ጠቅለል ባለመልኩ ይዘንላችሁ የመጣ ነው ከሰሞኑ ወዲያ ወዲህ ሲሉ ከቆዩት መረጃዎች መካከል አርቲስት ሄኖክ ድንቁ እንዲሁም አርቲስት ሜላት ነብዩን የሚመለከቱ ነበሩ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።